በእግዚአብሔር ስም እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እንኳን ለታላቁ አብይ ጾም ለወርኃ ጾም ለጾሙ መጀመሪያ እንኳን በሰላም አደረሳችሁ አደረሰን። እግዚአብሔር መንፈስ ቅዱስ እስካሁን አብሮን እንደነበረ አሁንም አብሮን በመሆን እሱ ራሱ እንዲያስተምረን ቃሉን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሁንልን። በቅድሚያ በእውነት ስላላስቻለኝ ነው። ወደ ትምህርቱ ከመሄዳችሁ በፊት እንኳን ደስ ያላችሁ። ምን የምላችሁ ይመስላችኋል? እርቅማ ተከናውኗል። እሱም ለነገሩ ለእኔ አዲስ ነው፣ የመጀመሪያ ስለሆነ እሱም እንኳን ደስ ያላችሁ። ግን ከዚህ በላይ እንደ በጣም አስደሳች የሆነ ነገር፣ ከዚህ በላይ በጣም አስደሳች የሆነው ነገር አስደናቂው የመድኃኔዓለም ስራ በግንቦት ወር የቅዱስ ሲኖዶስ ስብሰባ እዚህ መድኃኔዓለም ነው የሚሆነው። እንደዚህ ነው እግዚአብሔር ሲያድል፣ እግዚአብሔር ሲባርክ እንደዚህ ነው። ቅሩብ እግዚአብሔር ለየዋሃነ ልብ ይላል። ልቡ የዋህ ለሆነ፣ ልባቸው የዋሃን ለሆኑ፣ በቅንነት ለተነሱ እግዚአብሔር ቅርብ ነው። በእርግጥ የዚህ ቤተክርስቲያን አስደናቂነት ተሰምቷል። ግን አባቶች ሊቃነ ጳጳሳት፣ ካህናት መጥተው ይህን ተአምር ሲያዩ ደግሞ ይህ ሌላ ነገር ነው። አባቶች ሁሉም መጥተው ይባርኳቸዋል። ይሄ መቼም መታደል ነው። እንግዲህ ጾም ገባ። በቤተ ክርስቲያናችን ስርዓት ጾም ሲገባ መጀመሪያ የምናደርገው ምንድን ነው? መጀመሪያ የምንወስደው እርምጃ አለ እያንዳንዳችን። አንደኛ የፍስክ ምግብ ስጋ፣ ቅቤ የመሳሰለውን መተው አይደለ? ሁለተኛ ቁርስን መተው ነው አይደለ? አዎ፣ ቁርስ ሲተው ለቁርስ ይወጣ የነበረው ወጪ ለማን ነው የሚሆን? ለእግዚአብሔር ነው። ስለዚህ እሷን ብትፈልጉ በየሳምንቱ ያለዚያ ማጠቃላችሁ የትንሣኤ የቁርሳችሁን ይሄ ፈተና ነው። አንድ መመዘኛ ነው፣ ራስን መመርመሪያ ነው። ይሄን ለማስታወስ ነው። ይህን እያልኩኝ እንግዲህ የዛሬው እሁድ በዓለም አቀፍ ቀኖና ስያሜ ዘወረደ ይባላል። ምን ይባላል? ማን ነው? በዓለም አቀፍ ቀኖና ስያሜ ህርቃል ይባላል። ምን ይባላል? ህርቃል ይባላል። ኧረ ይሞቃል። ህርቃል ይባላል። ህርቃል ማለት የአንድ ንጉሥ ስም ነው። ለቤተ ክርስቲያን ትልቅ አስተዋጽኦ እንዳደረገ ጥሩ ታሪክ ስለሚነገርለት ይህ እሁድ የመጀመሪያው እሁድ የእሱ መታሰቢያ እንዲሆን በዓለም አቀፍ ቀኖና ተወስኗል። በአገር አቀፍ ቀኖና ግን እንግዲህ እንደምታውቁት የክርስትና ትምህርታችን በሁለት ነው የሚከፈለው። ይሄን አንርሳ ሁልጊዜ። የክርስትና ትምህርታችን በስንት ነው የሚከፈለው? በሁለት ነው። እሱም ዶግማና ቀኖና ተብሎ ነው። ዶግማ ማለት እምነት ነው። የማናየውን እግዚአብሔርን እንደምናየው አድርገን የምናረጋግጥበት፣ የማናየው እግዚአብሔር የስም የአካል የግብር ሶስትነት የመለኮት አንድነት እንዳለው፣ የስም ሶስትነቱ አብ ወልድ መንፈስ ቅዱስ እንደሚባል፣ የግብር አንድነቱ ደግሞ በመለማን ነው። የመለኮት አንድነቱ በመለኮት በባህሪ በስልጣን በመፍጠር አንድ እንደሆነ፣ ከሶስቱ አካላት ደግሞ አንዱ ሰው ሆኖ እኛን እንዳዳነን፣ እኛን ለማዳን ስለኛ እንደተወለደ፣ እንደተጠመቀ፣ ተዘዋውረ እንዳስተማረ፣ እንደሞተ፣ እንደተቀበረ፣ እንደተነሳ፣ እንዳረገ፣ ዳግም እንደሚመጣ። ይሄ እንግዲህ እምነት ነው። እምነት ነው። እምነት የዳንበት ነው። ያመነ የተጠመቀ ይድናል። ሰው በክርስቶስ አምኖ በአብ በወልድ በመንፈስ ቅዱስ ስም ሲጠመቅ ሁለተኛ ከእግዚአብሔር ስለሚወለድ ዳነ ነው። ከዚያ በኋላ ያለው ትርፍ ነው። አምኖ መጠመቁ ነው ዋናው ከመልካም ምግባር ጋር። ይህ እንግዲህ እምነት ነው። ቀኖና ግን የእምነት መግለጫ ስርዓት ነው፣ ሕግ ነው። ለምሳሌ የአሜሪካን መንግስትም ይሁን መንግስታት ህዝባቸው በሰላም እንዲኖር፣ አገራቸው በኢኮኖሚ በስልጣኔ በማንኛውም እንዲያድግ ሕግ ይደነግጋሉ። ሕግ ከሌለ ሁሉም ነገር አያምርም። ሲህም ቤተክርስቲያኑ ደግሞ የእግዚአብሔር መንግስት በእምነት የዳኑ ክርስቲያኖች የእግዚአብሔር መንግስት ስለሆኑ የእግዚአብሔር መንግስት የሆነች ቤተክርስቲያን ደግሞ የምትመራበት አምልኮቷን የምትገልጥበት ቀኖና አላት። ዓለም አቀፍ ቀኖና፣ አገር አቀፍ ቀኖና። በዓለም አቀፍ ቀኖና እንግዲህ የዛሬው እሁድ ማን ይባላል አልኳችሁ? ማን ነው የሚባለው? በአንድ ቃል ህርቃል ይባላል። ህርቃል። በአገር አቀፍ ቀኖና እንግዲህ ዓለም አቀፍ ሕግ አገር አቀፍ ሕግ እንዳለ ሁሉ ዓለም አቀፍ ሕግ አለ አይደለም? ለምሳሌ የትራፊክ ሕግ ዓለም አቀፍ ነው አይደል? እና ዓለም አቀፍ ሕግ፣ አገር አቀፍ ሕግ እና በዓለም አቀፍ ሕግ ለምሳሌ እሁድ አሁን የመጀመሪያው ቀን ነው። እሁድን ሰንበት የሚል በመጽሐፍ ቅዱስ የለም። በብሉይም በሐዲስም እሁድን ሰንበት የሚል የለም። ግን በዓለም አቀፉ ቀኖና በዓለም አቀፉ ሕገ ቤተ ክርስቲያን እሁድ ምን ይባላል? ሰንበት ይባላል። በመጽሐፍ ቅዱስ ግን በብሉይም በሐዲስም ሰንበት የሚባለው ቅዳሜ ነው። ግን በአዲስ ኪዳን ግን ሰንበት የሚባለው እሁድ ነው። እሁድ ሰንበት እንደሚባል የት አለ በመጽሐፍ ቅዱስ ውስጥ ብንባል አናገኝም። መልሳችን ምንድነው? በዓለም አቀፉ ቀኖና ስለተወሰነ ሰንበት እንዲባል። ልደት፣ ስቅለት፣ ትንሣኤ የመሳሰሉት በመጽሐፍ ቅዱስ ውስጥ በዚህ ቀን አክብሯቸው የሚል የት አለ ብንባል የለንም። መልሳችን ምንድነው የሚሆነው? በዓለም አቀፍ ቀኖና ሕገ ቤተ ክርስቲያን ስለተወሰነ ነው። እና ልክ የዓለም አቀፍ ቀኖና እንዳለ ሁሉም የሀገር አቀፍ ቀኖናም አለ። ለምሳሌ በሀገር አቀፍ ቀኖና አሁን እኛ ጫማ አውልቀን ነው የምንገባው። በሀገር አቀፍ ቀኖና ምክንያት ነው። በቀኖና ስለተወሰነ ነው። በሀገር አቀፍ ቀኖና ምክንያት እኛ አሁን ጫማ አውልቀን እንገባለን። ግብጾች በሀገር አቀፍ ቀኖና ጫማ የማውለቅ ሕግ የላቸውም። ስለዚህ እስከ ጫማቸው ይገባሉ። አይደለም ወገኖች? ለምን ሕግ አልሰሩም? ያን አልታያቸውም እነሱ። ለምን ያን አልሰሩም አይባሉም። የእነሱ መብታቸው ነው። እኛ ግን በሀገር አቀፍ ቀኖና ጫማ አውልቀን እንገባለን።
በአገር አቀፍ ቀኖና አምስት ሆነን እንቀድሳለን። እኛ በአገር ቤት አምስት ካልሞሉ አይቀደስም። በአገር ቤት ቀኖና ስለሆነ ምንም አገር አቀፍ ቀኖናም ቢሆንና ቀኖና ስለሆነ እዚህ ሀገር ግን የካህናት እጥረት ስላለ አንዱ ካህን ብቻ ቀድሶ ያጠምቃል፣ ቀድሶ ያቆርባል። አንዱ ካህን ብቻ። ምክንያቱም ቀኖና ስለሆነ ቀኖናን ማሻሻል ይቻላል። የሚያሻሽለው ቅዱስ ሲኖዶስ ነው እንጂ ቀኖናን ማሻሻል ይቻላል። ቀኖናን የደነገጉ አባቶቻችን መጀመሪያ ደግሞ የሚቀጥሉት አባቶች እንደ ሕዝቡ ሁኔታ ቀኖናውን ያሻሽሉ ይላል። ስለዚህ የከበደውን አባቶች ሊያቀሉ በቀለለው ላይ ሊጨምሩ ይችላሉ፣ መብት አላቸው። በዶግማ ላይ ግን መብት የላቸውም። እንግዲህ በአገር አቀፍ ቀኖና መሰረት የዛሬውን የመጀመሪያውን እሁድ ዓለም አቀፉ ሕርቃል እንዳለው ሁሉ ጾመ ሕርቃል እንዳለው ሁሉ ዓለም አቀፉ ቀኖና በአገር አቀፍ ቀኖና ቅዱስ ያሬድ ደግሞ የዛሬውን እሁድ ዘወረደ ብሎታል። ማን ነው? ይችንን ያዝ። ዘወረደ ይባላል። የመጀመሪያው እሁድ በአገር አቀፍ ቀኖና በቅዱስ ያሬድ ስያሜ ዘወረደ ይባላል። ዘወረደ ዘወረደ ማለት የወረደው ኢየሱስ ክርስቶስ ለማለት ነው። የወረደው ኢየሱስ ክርስቶስ መታሰቢያ ነው። ወረደ ማለት ወረደ ወረደ ወልድ እንል የለም። ወረደ ማለት ወረደ፣ ይወርድ ይወርዳል፣ ይረድ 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 በግ ይረድ ማለት አይደለም። ይረድ ይውረድ ማለት ነው በግዕዙ። ወሪድ ወሪዶት መውረድ፣ ወራዲ የወረደ የሚወርድ፣ ወራዲያን ለብዙ ሴቶች ለብዙ ወንዶች የወረዱ፣ ወራዲት ለሴት፣ ወራዲያት ለብዙ ሴቶች እና ከዚያ በኋላ ሞራድ ምን እያለ ይወጣል። የሆነ ሆኖ ዘወረደ ማለት ወረደ ማለት ነው። ማን ነው የወረደው? ለዚህ ነው በወንጌሉ በዮሐንስ ወንጌል በቅዳሴው ጊዜ በዮሐንስ ወንጌል ምዕራፍ 3 ውስጥ ስናነብ ታስታውስ እንደሆነ ከሰማይ ከወረደውና ወደ ሰማይ ከወጣው ከሰው ልጅ ከኢየሱስ ክርስቶስ በቀር ወደ ሰማይ የወጣም የወረደም የለም ይላል። ከሰማይ ከወረደው ወደ ሰማይ ከወጣው ከኢየሱስ ክርስቶስ በቀር የወረደም የወጣም የለም። ወርዶ ሰው የሆነ ዓለምን ካዳነና ከትንሣኤ በኋላ በአባቱ ቀኝ ኪሩቤል ላይ የተቀመጠ ኢየሱስ ክርስቶስ እና የጌታችን የኢየሱስ ክርስቶስን ከሰማይ ወደኛ መውረድ የምናስብበት እሁድ ነው። አሁን እንግዲህ እዚህ ላይ ነው ዋናው ልናስተውል የሚገባው። ወልድን ከመንበረ ኪሩብ ከሰማይ ወደኛ ወረደ ስንል ኢየሱስ ክርስቶስ በዚህ ዓለም ያልነበረበት ጊዜ ነበረ ወይ? እዚህ ላይ ነው እንግዲህ ጥንቃቄው። ብዙ ጊዜ በቋንቋችን ስለሆነ የሚገለጠው ያ ወረደ ወረደ የሚለው ነገር አንድ ነገር ከላይ ቆይቶ ወደ ታች ሲወርድ ነው አይደለ? ማለት ከላይ ሲሆን ከታች ያልነበረበት ጊዜ አለ ማለት ነው። አንድ ነገር ለምሳሌ እኔ ከጣራው ላይ ብሆን ከጣራው ላይ እያለሁ መሬት ላይ የለሁም ማለት ነው አይደለም? ትልቅ ዛፍ ላይ ብሆን ያን ጊዜ መሬት ላይ የለሁም፣ የሌለሁበት ጊዜና ቦታ አለ ማለት ነው። የለሁም። ስለዚህ ውረድ ተብዬ ብወርድ አሁን እንግዲህ ወዳልነበርኩበት መጣው ማለት ነው። ኢየሱስ ክርስቶስ ግን ወረደ ስንል ከአብ ከመንፈስ ቅዱስ ጋር በመለኮት አንድ ስለሆነ፣ በዓለምም ምሉ ስለሆነ፣ በሰማይም በምድርም የሚገኝ አምላክ ነው። በሚታየውም በማይታየውም በሁሉም ምሉ ነው። እንግዲህ ኢየሱስ ክርስቶስ ላይ ኪሩቤል ላይ ያለ እዚህ ነበረ ያን ጊዜ በአምላክነቱ። ልክ አሁን አብ በኪሩቤል እያለ አሁን በዓለም ምሉ እንደሆነ ሁሉ፣ መንፈስ ቅዱስም ኪሩቤል ላይ በሰማይ እያለ ምሉ እንደሆነ ሁሉ፣ ኢየሱስ ክርስቶስም ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር በሰማይ ኪሩቤል ላይ እያለ በዓለም ምሉ በመሆኑ በምድርም ነበረ። ታዲያ ለምንድን ነው ወረደ የተባለው? እኛን ለማዳን ከሰማይ ወደ መሬት ወረደ የተባለው ለምንድን ይሆን የሚነግረኝ? ይኸው ወረደ ማለት አሁን ለምሳሌ ኦባማን እንውሰድ። አሁን ኦባማ አሁን ከሆምለሶች ጋር ቁጭ ብሎ ምሳ ቢበላ ኦባማ ምን ሆነ ማለት ነው? በጣም ወረደ ማለት አይደለም? በጣም ወረደ ማለት ከተናቁት ጋር አብሮ በላ፣ ክብሩን ተወ ማለት። የእኔ ክብር ምንድን ነው? እኔም እኮ homeless ልሆን እችል ነበረ። እነዚህም እኮ ሕዝብ ናቸው። እነዚህም እኮ ከአቅማቸው በላይ ስለሆነ ነው እንጂ እንደኔ መሆን የሚችሉ ሰዎች ናቸው። ለምንድን ነው ከእነሱ ጋር የማልበላው? ለምንድን ነው ከእነሱ ጋር አብሬ የማልጫወተው? ቢል እንኳንና እሱ እንትን ፖፑ መነኩሴው፣ ፖፑ እንኳን መነኩሴው አሜሪካን ሊጎበኙ የመጡ ጊዜ ስንት ያማሩ መኪኖች ቀርበውላቸው እነ ኦባማ ሊቀበሏቸው ሄደው እሳቸው በምን መኪና ነው የገቡ ዋይት ሃውስ? በፊያት በዛች በትንሹ አይደል? አሁን ይሄ እንግዲህ ወረዱ ማለት ነው። ያ ማለት ክብራቸውን ተው ማለት ነው። ክብራቸውን ተው። ክብራቸውን የተዉት ለምንድን ነው? ያ እንኳን የሌላቸው፣ ያ መኪና እንኳን የሌላቸው ድሆች አሉ፣ homeless ኦች አሉ። ኮንግረስ ለምሳ ሲጋብዛቸው ደግሞ ምንድን ነው ያሉ እሳቸው? ከ homeless ኦች ጋር ምሳ ግብዣ አለኝ አልችልም ነው ያሉ። ይሄ እንግዲህ አሁን እኒህ ሰው ይህን በማድረጋቸው ሰው ያከብራቸዋል ወይስ ይንቃቸዋል? ያከብራቸዋል። ለምን? የተከበሩት ሰው ከተናቁት ጋር አብረው ምሳ ስለበሉ። መድኃኔ ዓለም ኢየሱስ ክርስቶስ ደግሞ ወረደ ማለት አምላካዊ ክብሩን በመተው እኛን ሆነ ማለት ነው። ከእኛ ጋር ሆነ ማለት ነው። ከ homeless ኦች ጋር ነው። ከወራዶች ጋር ነው። በራሳችን ኃጢአት ምክንያት ጸጋችን ተገፎ ባህሪያችን ጎስቁሎ ከእግዚአብሔር ተለይተን ከዓለመ ገነት ተባረን በዲያብሎስ ግዛት ስር ሆነን መርገምና ሞት እየተጫወቱብን በእግረ አጋንንት እየተረገጥን በዓለመ ሲኦል በዓመተ ፍዳ በዓመተ ኩነኔ ውስጥ በጨለማ ሕይወት ወደ ነበርነው ወደ ተናቅነው ወደ እኛ መምጣት ማለት እኛን መሆን ማለት ነው። ከእኛ ጋር እኛን ሆነ። አማኑኤል ማለት እግዚአብሔር ከእኛ ጋር ማለት ነው። እኛን ሆነ ማለት ነው። ወረደ ማለት በድንግል ማርያም ማህፀን ሰው ሆነ ማለት ነው። ሰው ሆነ ነው። አሁን በድንግል ማርያም ማህፀን ሰው በሆነ ጊዜ ለሱ ውርደት ነው፣ ለሱ መውረድ ነው፣ ለሱ መከራ ነው፣ ለሱ መስቀል ነው። ምንም እንኳ በአምላክነቱ በመለኮቱ በሰማይም በምድር ምሉ ቢሆንም ምልአቱ ሳይሰበሰብ ሳይጠቀለል እንዳለ ነው። ይህን የተወሰነውን ውስኑን የእኛን የሚዳሰስ የሚጨበጥ የሚራብ አካል በድንግል ማርያም ማህፀን እኛን ተዋሃደ። ከነፍሷ ነፍስ፣ ከስጋዋ ስጋ፣ ከደሟ ደም ማንኛችንም ፍጥረታት ሰዎች ከእናት ማህፀን እንደምንቀረጸው ወንድ ልጅ ሆኖ ተቀረጸ። አምላካዊ አካሉን ከኛ አካል ጋር አዋሃደው። ተዋህዶ ማለት ይሄ ነው። አምላካዊ አካሉን ከኛ ጋር ባዋሃደው ጊዜ ያን ጊዜ እሱ ወረደ፣ ተዋረደ፣ መስቀልን መሸከም ጀመረ። መከራን መቅመስ ጀመረ። ሰማይና ምድር የማይችሉት በአንዲት ድንግል ማርያም በአንዲት ድንግል ማህፀን ሕፃን ሆኖ መቀረጽ ማለት እስር ቤት ነው፣ ከባድ ነው። ለኛ ቀላል ይመስለናል፣ ከባድ ነው። ለዚህ ነው ፊልጵስዩስ 2 ላይ እግዚአብሔርነትን እንደ መቀማት ሳይቆጥር የሰውን አርአያና መልክ ይዞ ሰው ሆኖ ስለኛ ተዋረደ ይላል። ራሱንም ባዶ አደረገ ይላል። ራሱን ባዶ አደረገ። ዘወረደ ማለት ወረደ፣ ወረደ ማለት ራሱን አዋረደ። እንዴት አድርጎ አዋረደ? እኛም በመዋሃድ ሰው በመሆን። ያን ጊዜ በድንግል ማርያም ማኅፀን ሰው በሆነ ጊዜ ክብሩ ለኛ ነው፣ ውርደቱ ለሱ ነው። ክብሩ ለኛ የሆነው ምንድን ነው? የድንግል ማርያም ማኅፀን ሌላ ሰማይ ሆነ። ድንግል ማርያም ሌላዋ ሰማይ ሆነች። ድንግል ማርያም ከኪሩቤል በላይ ሆነች። እኛን ወከለች። እኛ ታደልን፣ እኛ ከበርን። ግን እሱ ተዋረደ። ውርደቱን የጀመረው ያን ጊዜ ነው። በቤተልሔም በተወለደ ጊዜ ሕፃን ሆኖ አለቀሰ። ይሄ ውርደት ነው ለሱ። የአልቃሾችን እንባ የሚያብስ አምላክ አለቀሰ። ያለቀሰ በሰውነቱ ነው፣ እኛን ፈጽሞ ስለተዋሃደ። አምላክነቱ እንዳለ ምን ሆኖ ግን እኛን በመዋሃዱ በእኛ ተፈጥሮ በእኛ ጠባይ እኛ የሚሰማን ስለሚሰማው አለቀሰ ይላል። ለማን? ለኛ ነው። ይህን ሁሉ የሚያደርገው ለምንድን ነው? እኛን ሆኖ ፍጹም ንጹሕ ሰው ተገኝቶ በደለኛውን ሰው ነፃ ለማውጣት ነው። ለበደለኛው ሰው ቤዛ ሆኖ በደለኛውን ነፃ ለማውጣት ንጹሕ ያልበደለ ያስፈልጋል። ያልበደለ ሰው ሁለተኛ አዳም ሆኖ ሕፃን ሆኖ በቤተልሔም ተወለደ። በቤተልሔም በተወለደ ጊዜ አስቀድሞ መልአኩ እገሌ በሉት እንዳለ ማን ተብሎ ስሙ ተጠራ ነው ያልኳችሁ ከዚህ በፊት። በቤተልሔም ድንግል ማርያም በወለደችው ጊዜ ማን ተብሎ ስሙ ተጠራ? እስቲ አማኑኤል ምትሉ እጃችሁን፣ አማኑኤል ምትሉ እጃችሁን። እሺ፣ ክርስቶስ ምትሉስ? እሺ፣ በጣም ጥሩ። በቤተልሔም በተወለደ ጊዜ ስሙ ኢየሱስ ተባለ የምትሉስ? እንዴ እንግዲህ አማኑኤል ስልም ትንሽ እጅ፣ ክርስቶስ ስልም ትንሽ እጅ፣ ኢየሱስ ስልም ትንሽ እጅ። ሌሎቻችሁ ምን እንድንፈልጋችሁ ነው? መቼም ከነዚህ ከሶስቱ ሊወጣ አይችልም። እስኪ አማኑኤል የምትሉ በቤተልሔም በተወለደ ጊዜ እንደገና አማኑኤል የምትሉ እሺ፣ አውርዱት። ክርስቶስ የምትሉ 1 2 3። እሺ ጥሩ። ኢየሱስ የምትሉ አይ ኢየሱስ አሸንፏል። በድምፅ ብልጫ ወስነው ሳይሆን የተባለው ኢየሱስ ነው። ይችን አትርሱ፣ በእውነት አትርሱ። በቤተልሔም በተወለደ ጊዜ ወንጌሉ እንደሚለን ማቴዎስ 1 አስቀድሞ መልአኩ ነው ደግሞ ኢየሱስ በሉት ያለ። ኢየሱስ ማለት አዳኝ መድኃኒት ማለት ነው። ኢየሱስ ማለት አዳኝ መድኃኒት ማለት ነው። አዳኝ መድኃኒት። ይህን ስም አስቀድሞ ምዕራባውያን ስለተጠቀሙበት አሁን ይህን ስም ደጋግሞ አንድ ሰው ኢየሱስ በመዝሙሩም በምኑም ኢየሱስ ቢል ምንድን ነው የሚባል? ኧረ ይህችን ሰው የመደብ ጀርባዋን አጥኑ እንዴ ኢየሱስ ሚል ስም አበዛች ነው የሚባል። ምክንያቱም አስቀድመው ተጠቀሙበት ብልጦቹ እንጂ ኢየሱስ የሚለው ስም ከማንኛውም ከአሜሪካም ይሁን ከማንኛውም ሀገር በፊት ከኢየሩሳሌም ቀጥሎ የደረሰ ለኢትዮጵያ ነው። ስለዚህ አደራችሁን በቤተልሔም በተወለደ ጊዜ ምን የሚል ስም ነው የወጣለት ሲባል ኢየሱስ ማለት። ኢየሱስ ማለት አዳኝ መድኃኒት ማለት። አማኑኤል በእርግጥ እኛን በመዋሃዱ ምክንያት ከኛ ጋር ሆነ ለማለት መግለጫ ቃል ነው። ክርስቶስም ያው ነው። ግን ዋናው ኢየሱስ ነው። ኢየሱስ ማለት አዳኝ መድኃኒት፣ የወረደው፣ እኛን የተዋሃደው፣ የተዋረደው፣ ራሱን ባዶ ያደረገው፣ ኃጢአት ሳይኖርበት ወንጀለኛ የተባለው የተሰቀለው እኛን ለማዳን ነው። ስለዚህ ኢየሱስ ማለት አዳኝ ማለት ነው። በቤተልሔም ተወለደ፣ በዮርዳኖስ ተጠመቀ፣ በገዳመ ቆሮንቶስ ጾመ። ዛሬ ይህ ጊዜ የእሱ ስለኛ መጾም መታሰቢያ ነው። እሱ ስለኛ የመጾሙ መታሰቢያ ነው። በዚህ በመዋዕለ ጾሙ ጊዜ ዲያብሎስ በተለያየ ፈተና ፈተነው፣ አሸነፈው። መንገዱን ለእኛ እየጠረገ ነው። የእሱ ልጆችን በጾም እሱን ማሸነፍ እንደምንችል ነው። አሸነፈው እና ስለዚህ አሁን የዛሬው እሁድ እንግዲህ የጌታን መዋዕለ ጾም ማሰቢያ፣ ለእኛ ግን ጥቅም። ምክንያቱም የእሱን ጾም እናስብ እንጂ ጥቅሙ ለራሳችን ነው። ለምሳሌ ለጸጉር የተዘጋጀ ቅባት መያዣውን ስናየው የጸጉር ቅባት ይላል። መጀመሪያ የሚጠግበው ግን የትኛው አካላችን ነው? እጃችን ነው። መጀመሪያ የሚጠግበው እጃችን ነው። የተሰራው ለጸጉር ነው፣ ግን መጀመሪያ የሚጠግበው እጅ ነው። እና ይህን የጌታን ጾም መታሰቢያ ብለን እኛ ብንጾምም የምንጠቀመው መጀመሪያ እኛ ራሳችን ነን። አሁን እንግዲህ ይሄ ጾም ከጌታ ጾም በፊት የተለየ ሳምንት ነው። የጌታ ጾም የሚጀመረው መቼ ነው? የጌታ የራሱ እሱ የጾመበት ቀን የሚቀጥለው ሰኞ ነው። ሳምንት ይቀረዋል። የሚቀጥለው ሰኞ ነው። ይሄ አንደኛ የዚያ የንጉሱ የሕርቃል መታሰቢያ ነው ተባብለናል። ሁለተኛ የንጉሱ መቀበያ ነው። ይሄ የንጉሱ የዋናው ጾም መቀበያ ነው። የጌታ ጾም መቀበያ ነው። እንደገና ደግሞ መቀበያ ብቻ ሳይሆን ጾምነቱ ያው ነው። የማይበላው የማይጠጣው ሰዓቱ ምኑ ያው ነው። ግን ታሪኩን እንምላችሁ። ታሪኩ ጌታ ስንት ቀን ነው የጾመው? 40 ቀን። እኛ ስንት ቀን ነው የምንጾመው? 55 ቀን። ስለዚህ 2 ሳምንት ተጨምሯል ማለት ነው አይደለም? 2 ሳምንታት ተጨምረዋል። ከሁለቱ ሳምንታት አንደኛው ያሁኑ ነው። ሁለተኛው ሰሙነ ሕማማት ነው። ከጌታ ጾም በፊት ይሄ ያሁኑ፣ ከጌታ ጾም በኋላ ሰሙነ ሕማማት የምንለው፣ ከ40ው ቀን በፊት ይሄ ያሁኑ፣ ከ40ው ቀን በኋላ ሰሙነ ሕማማት የምንለው። እና አሁን እነዚህን እሁዶች አባቶቻችን በጣም የሚገርሙ ናቸው። በአብይ ጾም ውስጥ በሌሎች ቀናት ከሰኞ እስከ ዓርብ እስከ ምሳ ሰዓት እንቆያለን ሳንበላ አይደል እንዴ? እንጾማለን፣ እንውላለን። ቅዳሜና እሁድ ግን አንውልም። ጧት ነው አይደል ቁርስ ምንበላ። ስለዚህ በ40ው ቀናት ውስጥ ያሉትን ቅዳሜና እሁድ እንደ ጾም አልቆጠሯቸውም አባቶቻችን። ጧት ስለምንመገብ ምን እንደ ጾምም አይቆጠሩም ብለው የጾም ፍቅር ስለነበራቸው አባቶቻችን በ40ው ቀናት ውስጥ ያሉትን ቅዳሜና እሁዶች እንደ ጾም ባለመቁጠር በእነሱ ምትክ ነው አንድ ሳምንት መጀመሪያ፣ አንድ ሳምንት መጨረሻ። ያዳመጣችሁ ይሄ ነው፣ እንደዚህ ነው። ስለዚህ የመጀመሪያውን ሳምንት የጾመ ሕርቃል መታሰቢያ፣ የቅዱስ ያሬድ ደግሞ የዘወረደ ታሪክ መተረኪያ ማስተማሪያ፣ የመጨረሻው ሳምንት ደግሞ የጌታ መከራ መታሰቢያ የሰሙነ ሕማማት የሚባለው የተቀበለው መከራ መታሰቢያ፣ የብሉይ ኪዳኑ የጨለማ ዘመን መታሰቢያ፣ ከዚያ ከጨለማ ወደ ብርሃን እንዴት እንዳሸጋገረን መታሰቢያ ነው። ስለዚህ በ40ው ቀናት ውስጥ ያሉ ቅዳሜና እሁዶች ጠዋት ስለሚበላባቸው እንደ ጾም ባለመቁጠር አባቶቻችን በእነሱ ምትክ ቆጥረው አንድ ሳምንት በፊት አንድ ሳምንት በኋላ ይሄን ደነገጉ። 55 ቀን ይሆናል። ለምን? በቀኖና ላይ ስልጣን ስላላቸው የመጨመር የመቀነስ። እያዳመጣችሁኝ ነው? አሁንም 55ቱ ቀን በዝቷል መቀነስ አለበት ካሉ ይችላሉ። 55ቱ ቀን አንሷል መጨመር አለበት ካሉ ይችላሉ። መብቱ አላቸው። ግን አንሷል ነው እንጂ በአሁኑ ሰዓት በተለይ በውጭው ዓለም ያለነው አንሷል ነው እንጂ በዝቷል የሚል የለም። ለምን? ኮሌስትሮል ስለበዛ። አያችሁ፣ ክብደት እየበዛ ስለመጣ አሁን ሰው ሁሉ ጤነኛ የሚሆነው እንግዲህ በአብይ ጾም ነው። በአብይ ጾም ስኳሩም ጥሩ ይሆናል፣ ደም ግፊቱም ጥሩ ይሆናል። ኮሌስትሮልማ የሚደነግጥበት ጊዜ አሁን። ስለዚህ እንዲያውም አሜሪካኖች ወደፊት ጎበዞች ቢሆኑ ይህን ቢያውጁ ጥሩ። ምክንያቱም ስንት ክብደት ይቀንሳል፣ ስንት። በኢትዮጵያ ደግሞ ቢጨመር እንጂ ይነስ የሚልም የለም። ለምን? ሁልጊዜም ጾም ስለሆነ በላም የለም። እዚያ ምን ቸገረው ህዝቡ? አሁን ጾም ነው። ከዚህ ለጤና ሲባል እና በጣም ጠቃሚ ነው። በስጋ እንኳን በጣም ነው የሚጠቅመው። አሁን ምንድነው እንግዲህ ታዲያ በጾም ጊዜ ውለን ትንሽ ትንሽ ወተትም እንቁላል ስጋም ብንወስድ ምን አለበት የሚሉ ሊነሱ ይችላሉ፣ ሊጠይቁ ይችላሉ። አይ ያማ እንዳይሆን ቢቻል እንደ ጌታ ነበረ። ጌታ አሁን በአዲስ ኪዳን ጾሙን ሲጀምርልን መቼም የሰራልን ስራ ሁሉ እኛ እንድንሰራው ነው። ስለዚህ ጾሙን ሲጾሙልን ያለምንም እህል ውሃ ነው እሱ። ሙሴ 40 ቀን 40 ሌሊት እህል ውሃ ጽላቱን ከመቀበሉ በፊት እህል ውሃ ሳይቀምስ እንደጾመ ሁሉ ጌታም እህል ውሃ ሳይቀምስ ነው። ያለምንም እህል ውሃ ነው። ብንችል ኖሮ ያለምንም እህል ውሃ ነበር። ያለዚያ ደግሞ እንደ አባቶቻችን በመናኛ ምግብ። መናኛው ምግብ ምንድን ነው? ስጋና ቅቤ ወተት የሌለበት። ይሄንም ደግሞ አባቶቻችን ለምሳሌ ትንቢተ ዳንኤል ምዕራፍ 2 ውስጥ ስናነብ ትንቢት እና ዳንኤል ነብዩ የጾም ጊዜው የ3 ሳምንት የጾም ጊዜው እስኪፈጸም ድረስ ስጋ እንዳልበላ ወተት እንዳልጠጣ የሚያሰክር መጠጥም እንዳልጠጣ ይናገራል። ስጋ እንዳልበላ ይናገራል። ስጋ እንዳልበላ ይናገራል። የሚያሰክር መጠጥም እንዳልጠጣ ይናገራል። አሁን ያመለጠችን ይህች ናት። እኛ ስጋ ላለመብላታችን እዚህ ያለን መረጃ ዳንኤል ሲጾም ስጋ አልበላም። ቢቻል ያለምንም እህል ውሃ፣ ያለዚያ ደግሞ ስጋ፣ ወተት፣ ቅቤ ይሄ ስጋን የሚያጎለብቱ ለስጋ ኃይል ሰጭ ጉልበት ሰጭ ከሆኑ ምግቦች መራቅ ስጋን ለማድከም ነው። ዳንኤል ስጋ አልበላሁም ሲል የሚያሰክር መጠጥም አልጠጣሁም ብሏል። ስለዚህ ዳንኤልን ከተከተል የዳንኤልን መረጃ ካደረግን አሁን በአብይ ጾም የሚያሰክር መጠጥ አይጠጣም። እስቲ እጃችሁን አውጡ የምትጾሙ አብይ ጾምን። በቃ እስቲ አውሩ። እሺ፣ ስጋን የማትበሉ በጾማችሁ ጊዜ ስጋን ወተትን የማትመገቡ እሺ አውርዱልኝ። እሺ፣ የሚያሰክር መጠጥ የማትጠጡ ኧረ ተመስገን። ለካ እንደዚህ ሆኗል። አሁን አብይ ጾም በቃ አትጠጡም። በጣም በጣም ለካ ይህ ህዝብ ለካ በጣም እየጎበዘ ነው። እንግዲህ አሁን የሚስቁብን ሰዎች በዚህ ነበር፣ በዚህ ነበር። እንዲያውም እውነቱን ለመናገር ከሆነ የሚያሰክረውን መጠጥ ከመጠጣት የሚያሰክረውን መጠጥ ትተን ወተቱን ብንጠጣው ይሻል ነበር። እንዲያውም አያችሁ፣ ከሻርን አይቀር ሕግ ከጣስን አይቀር ይሻላል። ለምን? የሚያሰክረው መጠጥ የማያሰራው ነገር የለም። ሰው ከሰከረ ምንም ሁሉም ነገር አለቀ ማለት ነው። እንዲያውም አንድ ታሪክ አለ። አንድ ጠንካራ ባህታዊ ነበር አሉ እና ዘግቶ ይኖራል። ራቅ ባለ ቦታ ዘግቶ ይኖራል። በዚህ አካባቢ ለካ ከታች ወርዶ እንደ ከተማ ነገር አለች መሰል መንደር ናት። ያው መንደር፣ ከዛች መንደር ውስጥ ሴተኛ አዳሪዎች ኖረዋል። ስለዚያ መነኩሴ ታሪክ ይወራል። ሲወራ በቃ ስለ ጀግንነቱ ስለ ቅድስናው እንዲያው በቃ እንደዚያ ሆኖ ይሄን ዓለም እንዴት እንደተወው ሲያወሩ አንዷ አይ እኛ ስላልተፈታተን ነው፣ እኛ በዚህ አካባቢ ስለሌለን እንጂ እኛ ብንሆን ሊያሸንፍ አይችልም እኛ ብንኖር ትላለች። በፍጹም ምኑን አመጣሽ? ይሄማ አይሆንም፣ እንወራረድ አለች። እንወራረድ። እሺ ተወራረዱ። ተወራረዱ። ቀጥታ ሄደች። ዘዴውን ታውቋለች። አጨበጨበች ሶስት ጊዜ። እሺ ሶስት ጊዜ አጨበጨበ ሰው ምንድን ነው ብሎ መነኩሴው ብቅ ሲል እሷ ናት። ምነው የኔ እናት? አባቴ ከዚህ የዘጉት እግዚአብሔርን ለማስደሰት አይደል? አዎ አዎ፣ በጸሎቶ በልመናው ለዚህ ኃጢአተኛ ሕዝብ ለዚህ ችግረኛ ሕዝብ ጸሎቶ እንዲረዳ እንዲያድነን አይደል? አዎ። እኔ መሞቴ ነው እንግዲህ። እንዴት? ይኸው ሲያቃዠኝ ነው የሚያድር ሌሊቱን በሙሉ ጨርቄን ሊያስጥለኝ ነው። አንድ ጊዜ አውሬ ሆኖ ይመጣል፣ አንድ ጊዜ ጥርስ አግጦ ይመጣል፣ አንድ ጊዜ ጦር ይዞ ይመጣል። እና ጨርቄን አውልቄ ማበዴ ነው። መጥተው እሶ ቤቴን ካልባረኩ ካልረጩልኝ ማበዴ ነው። ነፍስ ያድኑ ትላለች። ኧረ የኔቱን ጸበል ደግሞ እንደው ምክንያት ካደረግልኝ ፈጣሪ በይ ምሪ። ይሄዳሉ። ከቤቷ ገቡ። ከቤቷ ሲገቡ ቤቷ አዘጋች። ቤቷ አዘጋችና ሶስት ነገር አሳየቻቸው። አንድ ምን የመሰለ አልጋ ከእሷ ጋር መተኛት። ሁለት አንድ ሕፃን ልጅና ሰይፍ አለ። ያን ሕፃን ልጅ አንገቱን በጥሶ መጣል። ሶስት ምን የመሰለ ወይን ጠጅ አለ የተዘጋጀ፣ ያን መጠጣት። ምረጥ፣ ያለዚያ ድብልቅልቁን ነው የማወጣው እሪ ብዬ እንዲያረገኝ ብዬ። አሁን እንዴ ጉድ ነው። ወጥቼ የማላውቅ ሰው አሁን ብትጮህ ይህ ሁሉ ህዝብ ሊሰናከል ነው። በቃ እሱም እንደዚህ ሆነ ብሎ ሰው ምን ሊያረግ ሲሄደ ብሎ ሊሰናከል ነው። ነፍስም አልገልም የፈለገ ቢሆን፣ ከእሷም ጋር አልተኛም የፈለገ ቢሆን። ስለዚህ ምንድን ነው የሚሻለኝ? መጠጡን መጠጣት ነው የሚሻለኝ። በይ ልጄ መቼ ምን አደርጋለሁ ልጠጣ እንጂ ይሉና ይልና መነኩሴ ወዬ ደግሞ ይሄ ቀምሶ የማያውቅ ጭንቅላት እንደው ሁለት ሶስት ጊዜ ሳብ እንዳደርጉ ነርቭ ይላላል። ከዚያ በኋላ ጤና ይስጥልኝ። ስካር እንደምታውቁት ነው። ዓለም በእጅ ሆነች። ከእሷም ጋር አልጋው ላይ ያለው አለቀ። ኋላ ቀና ብሎ ሲያይ መነኩሴ ወዬ ያ ልጅ ይቁለጨለጫ ያላያል። እንዴ ይሄማ ወጥቶስ ደግሞ ወሬ ሊያወራ አይደለ? ይሄማ እዚሁ በገላገለው ይሻላል። አንገቱን በሰይፍ ለምን ሰክሯል ሰው። የሰከረ ሰው የማይሰራው ነገር የለም። አሁን ይባላል እንደምሰማው ፈንጅ በሰዓት የተለካ ፈንጅ እየያዙ በኪስም የሆነ እየታጠቁ ከህዝብ መሃል እየሄዱ ፈንድተው የሚያፈነዱ ሙተው የሚገሉ እየሰከሩ ነው ነው የሚባለው። የሆነ ነገር ይሰጧቸዋል። ያን ጊዜ ምኑንም አያውቁት። ሞት ለነሱ ሰርግ ነው። ሰው ከሰከረ የማይሰራው ስራ የለም። ስለዚህ በጾም ጊዜ የሚያሰክር መጠጥ መጠጣት ክፉ ያናግራል፣ ማያሰራው ስራ የለም። የሚያሰክር መጠጥን መተው አንዱ ትልቅ መታዘዝ ነው። ትልቅ መታዘዝ ነው። ስለዚህ ወገኖቼ ስጋ ላለመብላታችን ትንቢተ ዳንኤል ምዕራፍ 2 ነው መነሻችን፣ መጽሐፍ ቅዱሳዊ መነሻችን። ግን እዚያም ላይ የሚያሰክር መጠጥ አልጠጣሁም ስለሚል እሱም መጨመር አለበት። ስንትን ወተት ቅቤ ላለመውሰዳችን ደግሞ መዝሙር 108 ይሆን የዳዊት መዝሙር፣ ዳዊት ስጋዬን ቅቤን በመከልከል አደከምኩት ይላል። ስጋዬን አደከምኩት ይላል። ምግብን፣ ጥሩ ምግብን ቅቤን በመከልከል አደከምኩት ይላል። ስለዚህ ስጋን ማድከሚያ ዘዴ ነው። ትልቁ ስጋን ማድከሚያ ዘዴ ነው። በእርግጥ እናንተን የአሜሪካ company ጥሩ አድርጎ አድክሟቸዋል። የድሮው ነው የማወራው አሁን እኔ ስለ ድሮ ነው። ድሮ አባቶቻችን ጮማው ነው፣ ጠጁ ነው፣ ቅቤው ነው፣ ምግቡ እንደ ልብ ነው። በዓላቱ ብዙ ናቸው፣ ብዙ ረፍት አላቸው። ስለዚህ ያን መግቻ ነው። አሁን እዚህም ደግሞ እረፍት ያላቸው ስጋቸው የሚያስቸግራቸው ሰዎች መግቻ ነው፣ መቆጣጠሪያ ነው። እንደገና ደግሞ 24 ሰዓት ለሚቀጠቀጡ ሰዎች ደግሞ ያ መቀጥቀጣቸው ራሱ ደግሞ ያው ነው፣ ስጋን ለማድከም ነው። ስጋን ለማድከም ነው። ግን አንድ መጠንቀቅ ያለብን አባቶቻችን ቁርስ እንዳንበላ እንድንቆይ አድርገዋል ለምትችሉ ማለት ነው። እኔ በሽታ ላለባችሁ እነፍስ አባታችሁ ጋር ተነጋገሩ። እኔ ያን አይደለም እኔ የማወራችሁ አሁን ቀኖናውን ነው። የማይበሉ ምግቦችን ደግሞ እነዚህ እነዚህ አይበሉም ብለው በቀኖና ሰርተው አንበላም እነዚያን ጥሩ ነው። ግን ይህ ዋናው ጾም እንዳይመስለን፣ ይህን በጣም መጠንቀቅ ያስፈልጋል። ይሄ ዋናው ጾም አይደለም። ወደ ዋናው ጾም የሚያደርሰን መሸጋገሪያ ድልድይ ነው። ይሄ እያዳመጣችሁ ነው። ይሄ የማንበላው የማንጠጣው ወደ ዋናው ጾም የሚያደርሰን መሸጋገሪያ ድልድይ ነው። ዋናው ጾም ይህ አይደለም። ዋናው ጾም ራስን ከኃጢአት መከልከል ነው። እያዳመጣችሁ ነው። ዋናው ጾም ራስን ከኃጢአት ለመከልከል፣ ራስን ከኃጢአት ለመከልከል ስለሚረዳን ነው ይሄ እንጂ ዋና ጾም አይደለም። ይሄ እንጂ እኛ ባለመብላት ባለመምጣታችን የእኛን መክሳት ወዶ አይደለም እግዚአብሔር፣ ወይም ለምግብ ሳስቶ አይደለም እግዚአብሔር። ግን የስጋ መግቻ መቆጣጠሪያ አንዱ ዘዴ ሆኖ ስላገኙት አባቶቻችን ከመጽሐፍ ቅዱስም ተነስተው ነው። ግን ይህ ጾም ወደ ዋናው ጾም እንዲያደርሰን መሰላል መሸጋገሪያ ድልድይ ነው። ዋናው ጾም ራስን ከኃጢአት መከልከል ነው። ራሱን ከኃጢአት መከልከል የቻለ ይሄን ጾም ላይጾም ይችላል። እያዳመጣችሁ ነው። ራሱን ከኃጢአት መከልከል የቻለ ይሄን ጾም አለመጾም ማለት ይሄ እኛ የማንበላውን መብላት ይችላል። ግን ራሱን ከኃጢአት የሚከለክል ፍጡር ይገኛል ወይ? ተግባብተናል። ከኃጢአት ነፃ ሆኖ የሚኖር ይገኛል ወይ? አይገኝም። ከኛ በምንም አይነት አይገኝም። ግን የሚገኙ አሉ፣ በገዳም የሚበቁ። መብቃት ማለት ተፈጥሯዊ ባህሪያቸው ይሄ የስጋ ባህሪያቸው ወደ መላካዊ ባህሪ፣ አዳም ከመበደሉ በፊት ወደ ነበረው ባህሪ፣ ወደ ክርስቶስ ባህሪ። ለምሳሌ ክርስቶስ በዚህ ዓለም ሲኖር ምንም ኃጢአት አያውቅም። ለምን? ውስጡ ሰውነቱ ምንም ሰው ቢሆን አያውቅም ኃጢአት የሚባለውን ነገር። እና ብቃት ማለት አባቶቻችን በገዳም ያሉ ደረጃዎች አሏቸው። አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ፣ አራተኛ ደረጃ፣ አምስተኛ ደረጃ፣ ሰባተኛ ደረጃ፣ ስምንተኛ ደረጃ እስከ 9 ደረጃ አላቸው። እና ከዚያ ይበቃሉ። መብቃት ማለት ሰውነታቸው ለኃጢአት ይሞታል። እዚያ ሮሜ 8 ላይ እውነተኛ ክርስቲያን ይላል ሰውነቱ በኃጢአት ምክንያት የሞተ ነው ይላል። ኃጢአት ልስራ ቢል አይችልም። ሰውነቱ ባህሪው አይፈቅድለትም። እና እነዚያ የበቁ አባቶቻችን ኃጢአት እንስራ ቢሉ አያውቁትም። ተለይቷል ከሰውነታቸው። መዋሸት አይችሉም፣ መሳደብ አይችሉም፣ ማማት አይችሉም፣ ክፉ መመኘት አይችሉም። ብቻ ኃጢአት በአጠቃላይ መስራት አይችሉም። ለምን? ይቀየራል። ተፈጥሯቸው ያን የመጀመሪያውን እውነተኛውን ክርስቲያን ይሆናል። በዚያን ጊዜ አባቶቻችን ሲበቁ ዓርብ ረቡዕም በሉት አብይ ጾም ፍልሰታም በሉት ወተት ይጠጣሉ፣ ስጋ ይበላሉ፣ ያገኙትን ይመገባሉ። እያዳመጣችሁ ነው። ለምን ደርሰዋል? እነሱ ድልድዩ ላይ ነበሩ፣ ደረሱ ካሰቡት። መሰላል ላይ ነበሩ፣ ደረሱ ካሰቡት። እኛ ግን ሁልጊዜ ድልድዩ ላይ ነን። ይሄን አስተውሉ። እያዳመጣችሁ ነው። ድልድዩን ተሻግረን ወደ ዋናው ጾም መድረስ በጣም አንችልም። ስንሞት ብቻ ነው የሚገላግለን በጌታ ቸርነት። ምክንያቱም ሁልጊዜ ኃጢአት ከኛ ጋር ነው። ስለዚህ ይህ አለመብላት አለመጠጣቱ ያ ዋናው ጾም እንዳይመስለን ማለት ነው። ዋናው ጾም ራስን ከኃጢአት መከልከሉ ነው። ራስን ከኃጢአት ለመከልከል ግን ይሄ አለመብላት አለመጠጣቱ አስተዋጽኦ ስለሚያደርግ ነው። ይሄን መዘንጋት የለብንም። ይሄን ያልኩበት ምክንያት ምንድን ነው? ይሄ አለመብላት አለመጠጣቱ ዋናው ጾም ይመስላቸዋል ሰዎች። ዋናው ጾም ስለሚመስላቸው ስለ ኃጢአት ግድ የላቸውም። ለምሳሌ ትንቢተ ኢሳይያስ ምዕራፍ 58 ላነብላችሁ። ምዕራፍ ስንት አልኩኝ? ትንቢተ ኢሳይያስ ምዕራፍ 58 ምን ይላል? በኃይልህ ጩህ። ያን ጊዜ ድምፅ ማጉያ የለ፣ ተራራ ላይ ሆነው ነው የሚጮሁ ነቢያት። በኃይልህ ጩህ አትቆጥብ፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር። እስኪ አንድ ጊዜ ተነሱልኝ። መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ። እኸ ደስ ይበለን ደስ ይበለን፣ እልል በሉ እልል በሉ፣ አዳነን በማይሻር ቃሉ። እኸ ደስ ይበለን ደስ ይበለን፣ እልል በሉ እልል በሉ፣ አዳነን በማይሻር ቃሉ። አረፍ አረፍ በሉ። እግዚአብሔር ይባርካችሁ። እንግዲህ ዶክተሮች ብዙ አታስቀምጧቸው ስላሉ። በኃይልህ ጩኽ አትቆጥብ፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር። ነገር ግን ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወዳሉ። ጽድቅን እንዳደረጉ የአምላካቸውን ፍርድ እንዳልተዉ፣ ጽድቅን እንዳደረጉ የአምላካቸውንም ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ። ደግሞም ስለምን ጾምን አንተም አልተመለከትህንም? ሰውነታችንንስ ስለምን አዋረድን አንተም አላወቅህም ይላሉ። ነገር ግን እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። እዚህ ላይ ነው ዋናው። በጾማችሁ ቀን ፈቃዳችሁን ታደርጋላችሁ ማለት በሌላ አነጋገር እናንተ ጾም የሚመስላችሁ አለመብላት፣ አለመጠጣት፣ ራስን ማጠውለግ፣ ራስን ዝቅ ማድረግ እንደዚህ ነው። መቅለስለስ ያ ነው የሚመስላችሁ አይደለም ነው የሚለው እሱ። በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። ሰራተኞቻችሁንም ሁሉ ታስጨንቃላችሁ። የቤት ሰራተኛ ትኖራለች። አንድ ታሪክ ላውራችሁ። አንዲት በጣም በጣም ከ7 ዓመታቸው ጀምሮ ጾምን የሚያከብር ማለት የአለመብላት አለመጠጣቱን ጾም የሚያከብሩ ጾመኛ እናት ነበሩ እና ገጠር ነው የሚኖሩ። አንድ ቀን ታመው ራሳቸውን ይስታሉ። Faint ነው የሚባል፣ ራሳቸውን ይስታሉ። ሲስቱ በገጠር የእንጨት አልጋ አራት ሰዎች ተሸክመው ወደ ከተማ ይዘዋቸው ይሄዳሉ። ተጉዘው ብዙ ተጉዘው ብዙ ተጉዘው ይደርሳሉ እና እግዚአብሔር ቸርነት እንደው አይሙቱ ብሏቸው ደረሱ። ከዚያ ያው በሕክምና የሚደረገው ተደረገላቸው፣ ኦክስጅን ተሰጣቸው፣ ነቁ። ሲነቁ ሲያዩት ሰውየውን ነጭ ነው ሰውየው፣ ለካ ፈረንጅ ነው ሐኪሙ፣ ነጭ ነው የለበሰው ነጭ ነው እና እሳቸው ቅዱስ ሚካኤል መስሏቸዋል። ብቻ እሳቸው ትዝ የሚሏቸው አሟቸዋል፣ እንዳመማቸው ያስታውሳሉ። ከዚያ ራሳቸውን በቃ እንደሳቱ ያስታውሳሉ። አሁን እሳቸው መሰላቸው ለካ ሙተው ገነት ገብተው ያ ቅዱስ ሚካኤል መልአኩ እየረዳቸው ነው፣ እዚያ እያጽናናቸው እና ሲያዩት ሚካኤል ነው ለሳቸው፣ ደስ ብሏቸዋል። ሲያዩት ደግሞ ቤቱን ቀለሙ ነጭ ነው፣ ግድግዳው ደግሞ መብራት ጨረቃ የመሰለ መብራት አያውቁም እሳቸው ኤሌክትሪክ መብራት እና የመሰላቸው ያ ገነት ገብተው ነው። በኋላ ዝቅ ብለው ሲመለከቱ የልጅ ልጃቸው ሕፃኑ ልጅ ይቁለጨለጫል እሳቸውን እያየ። ተመስገን አንተንም በጠዋቱ አመጣህ እግዚአብሔር ገላገለህ ታባቱን ሲያና ያን ክፉ ምድር ገላገለህ ይላል። ደስ ብሏቸው። ግን በምድር ላይ የሆኑ ኖሮ የልጅ ልጅ ሲሞት ያዙ ይልቀቁ ነበር የሚሉ። አሁን እሳቸው ገነት ገብተዋል። በኋላ ወደ ግርጌ ደግሞ ዝቅ ሲሉ ገረዲቷ አለች ሰራተኛ፣ እንዴ ደግሞ አንቺ ምን አመጣሽ እዚህ ይላሉ። ከዚያ በኋላ ነው ገነት አለመሆኑን የተመራመሩ። በሀገራችን እኮ በእውነት በዘበኛ በቦይ በቤት ሰራተኛ የሚፈጸም ግፍ እኮ ይሄ እኛ እኮ ዝም ብለን ነው እኮ የምንንጠራራው። በእውነቱ በእርግጥ ሃይማኖታችን ደስ የሚያሰኝ ምግባራችን ግን በጣም ተጎድተናል። ከወንጌሉ ዓለም ስለራቅን በጣም ተጎድተናል። ደግሞ ያልተጎዳን ነው የሚመስለን። ለምሳሌ የጥንቷ ኢትዮጵያ የምትባለው ኑቢያ ሱዳን እንውሰድ። የጥንቷ ኢትዮጵያ ናት እንግዲህ እሷ። የጥንቱ ባህል የኢትዮጵያ ባህል የሚባለው አሁን ሱዳኖች ጄኔራልም ይሁን ሚኒስትርም ይሁን ሲበላ ከቦዩ ከዘበኛው ጋር አብሮ ነው የሚበላ። እመቤቲቱም ከገረዲቱ ጋር አብራ ነው የምትበላ። አብረው እኩል ናቸው። የማዕድ ልዩነት የለም። የኛ ግን እንኳን ማዕዱ አንድ ሊሆን ወጡም እንጀራውም የተለየ ነው። ደግነቱ አሁን ሲታይ ያ ወጥና እንጀራ ለካ ጤና ነው። እነዚያ ናቸው ሲጎዱ የነበሩ። ግን የሚያሳየው ምንድነው? ተመልከቱ፣ እግዚአብሔር የሚያዝን አይመስልንም። እነዚያ ሰራተኞች ሰው አይመስሉንም። ቤተ ክርስቲያንም እሑድ እሑድ ሄደው እንጂ አንዳንዶች ሊያደርጉ ይችላሉ። እንደው ነፍስ እንዳላቸው እንኳን ይረሳሉ። ሰራተኞቻችሁን ታስጨንቃላችኋል። እንደገና ደግሞ በግብርናውም ግብርና የሚቀጥሩ አሉ። በከተማም ሰራተኛ በሱቅም ይሁን በፋብሪካ በምንም ይቀጥሩ አሉ። ሰራተኞቻቸውን እያስለቀሱ እያስጨነቁ ደሞዛቸውን እየቀሙ እንደ ሰው ሳያዩ አንበላም አንጠጣም ቢሉ አይሰራም። ይሄ ነው የሚለው። ሰራተኞቻችሁን ታስጨንቃላችሁ። እንዲያውም በእውነቱ አብዛኛው ይሄ የመንግስት ለውጥ ብዙ ጊዜ የሚመጣው በሰራተኛ እንባ ነው። እነዚህ ያሉት ጥቂት ሀብታሞች፣ የሀገር ሀብታሞች በሰራተኛ ህይወት ላይ ሲቀልዱ ከዚያ በኋላ አስቸጋሪ ነገር ነው። ከዚያ ደግሞ ያ ያለ አዲሱ ትውልድ የተማረው የሚማረው ደግሞ አይምሮው ብልጭ ትልና በቃ ይሄ ትክክል አይደለም ብሎ ይነሳል። የመንግስት ለውጥ ሁሉ ያለ አግባብ ደም ሁሉ የሚፈሰው በዚህ ምክንያት ነው። በሀገራችንም አሁን እንደዚህ አንዱ ሌላውን ያለማየት ነገር ነው። አብሮ ያለመብላት፣ አብሮ ያለመጠጣት፣ በወንጌል እኩልነትን አለማወቅ፣ አለመረዳዳት፣ ያ ነው ይህን ሁሉ እስካሁን ድረስ የሀገሪቱን ችግር የፈጠረብን ይመስለኛል። እና ስለምን ጾምን? አንተ አልተመለከትህንም፣ ሰውነታችንን ስለምን አዋረን ትላላችሁ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ። በዚህ በጾም ጊዜ ባል ፍጹም ጾመኛ ነው፣ አይበላም አይጠጣም፣ ከ7 ዓመት ጀምሮ ሚስትም እንደዚህ። ግን ተካሰ ፍርድ ቤት ነው ሊከራከሩ ይችላሉ። ተግባብተናል። አሁን ይሄ ጾም አይባልም። እና በአጠቃላይ ክርክር ራሱን የቻለ ጥል፣ ለጥልና ለክርክር ትጾማላችሁ እንዴ? ደግሞ በጾም ጊዜ ደግሞ እገሌ በላ፣ እገሌ እንዲያረገ፣ በጧት በላ፣ እንደዚህ ብለን ደግሞ ሰውን ከሳለን በጾም ጊዜ። እንዴ ቢበላ ባይበላ የራሱ ነው። እሱ ስለበላኝ ራስን ብቻ ነው። በጾም ጊዜ የምናየው ራሳችን ብቻ ነው። አሁን ለምሳሌ እዚህ ሶስታችን አሁን ፎቶ ብንነሳ ለእያንዳንዳችን ታጥቦ ቢሰጠን መጀመሪያ የምናየው የማንን መልክ ነው? የራሳችን ነው። በጾም ጊዜ የራስን ብቻ ነው። የሌላውን የምናይበት አይን ሊኖር አይገባም። ቢፈልግ አሳማ ይብላ፣ ቢፈልግ በግ ይብላ፣ ቢፈልግ በሬ ይብላ፣ ቢፈልግ ወተት ይጠጣ፣ ያ የራሱ ነው። ጾም እንደሆነ ተነግሮታል፣ ያውቃል። እጠቀማለሁ ብሎ መጾም የራሱ ነው። አለመጾም ደግሞ የራሱ ነው። እኛ ሰውን በጾም በላ ብለን ለምን እንከሳለን? ለምን እንወነጅላለን? በሀገራችን አሁን ዛሬ አብዛኛው እንግዲህ አብይ ጾም ገባ፣ ክሱ ነው። አባ ገሌ ወይም ደግሞ ዲያቆን ገሌ ወይም ደግሞ እንትና ሲበላ አይቻለሁ በጠዋቱ። እና እንደው ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ድምፃችሁን ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙ። እኔ የመረጥሁት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድንም በበታቹ ያነጥፍ ዘንድ ነውን? አያችሁ፣ እንግጫ ማለት ከወንዝ መካከል የሚበቅል ሳር ነው። ወራጅ ወንዝ ወገብ ወገቡን ሲለው እንግጫን ታውቁ እንደሆነ ሁልጊዜ እንደሰገደ ነው፣ ስግሩ እንደተባለ ሁልጊዜ እንደሰገደ። ለምን ወገብ ወገቡን ይለዋል? ራሱን ሁልጊዜ ዝቅ ነው የሚያደርገው እንግጫ። እና ብዙ ጊዜ መጾማቸውን ማሳወቅ የሚፈልጉ ሰዎችም እንደዚያ ነው። ያዛጋሉ፣ ደከመኝ ይላሉ፣ ታከተኝ ይላሉ። እና እንደዚያ ነው። እና እንደ እንግጫ መሬት መተኛቱ፣ ማቅ መልበሱ፣ አመድ መነስነሱ እሱ አይደለም ነው የሚለው እሱ። እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድንም በበታቹ ያነጥፍ ዘንድ ነውን? በውኑ ይህን ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? አይደለም። እኔስ ይላል፣ እኔ የመረጥኩት ጾም ይላል፣ በጾምክ ጊዜ ከጾምክ ነው። እኔ የመረጥኩት ጾም ይህ አይደለምን? ምንድን ነው እሱ? የበደልን እስራት ትፈቱ ዘንድ። በጾም ጊዜ የበደልን እስራት ትፈቱ ዘንድ፣ ቀንበርንስ የቀንበርን ጠፍር ትለቁ ዘንድ። የቀንበር ጠፍር በሬዎች ሲታረሱ ቀንበር የሚባል አለ፣ ትከሻቸው ላይ ማነቂያ እንጨት የሚባል አለ። ማነቂያው ሁለቱም ማነቂያ እንጨቶች አንድ አድርጎ የሚያያይዛቸው ጠፍር ነው። እንግዲህ የቀንበር ጠፍር አይደለ? አዲስ አበባዎች ምን ማለት በገጠር የመጣችሁ እንደዚያ ነው። የበደልን እስራት ትፈቱ ዘንድ የቀንበርንስ ጠፍር ትለቁ ዘንድ የተገፉትንስ አርነት ትሰዱ ዘንድ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? እንጀራንስ ለተራበ ትቆርስ ዘንድ ስደተኞችንስ ድሆች ወደ ቤት ታገባ ዘንድ የተራቆተውንስ ብታይ ታለብሰው ዘንድ ከሥጋ ዘመድህ እንዳትሸሸግስ አይደለምን? እንዲህ እያረክ ብትጾም ነው የሚለው። የዚያን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል። ትጮኻለህ፣ እርሱም እነሆኝ ይላል። ከመካከልህ ቀንበርን ብታርቅ፣ ጣትህንም መጥቀስ ብትተው፣ ባታንጎራጉርም፣ ነፍስንም ለተራበ ብታፈስ፣ የተጨነቀውንም ነፍስ ብታጠግብ፣ ብርሃንህ በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል። እግዚአብሔርም ሁልጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱት ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድን አዳሽ ትባላለህ ይላል። እንዲህ ቂም በቀልን ትተህ መልካም አይምሮን ይዘህ ነፃ የሆነ ከጥላቻ፣ ከጥል፣ ከክርክር የተባረከ አይምሮ ይዘህ እንደነዚህ አይነት በጎ ነገሮችን እየሰራህ ብትጾም የዘረዘርኩላችሁ ነው፣ እንዲህ ትሆናለህ ይላል። ያለዚያ ግን ክፉ ሆነህ አንተ ባለመብላት ባለመጠጣትህ ጾም አይደለም ነው የሚለው እሱ። የሚገርም ነው። በጾም በዚህ በአብይ ጾም ጊዜ እንዲያውም ዓርብ ቀንም ነው፣ ያን ሊገለው ያሰበውን ሰው ተናዶበታል። አንድ ሰው ጠመንጃውን ወልውሏል፣ ካርታውን ጥይቱን አስገብቷል። ሰውየው ሊገል ነው የሚሄደው። ተመልከቱ። ዓርብ ነው ቀኑ፣ አብይ ጾም ነው፣ ዓርብ ነው። ሊገል ነው የሚሄደው እና በጠዋቱ እየተናደደ ጠመንጃውን ይዞ አንተ ምን ሆነህ ነው? እባክህ ተይኝ አሁን እንዳታናግሪኝ። እንደተናደደ አየች። እንግዲህ ምን አደርጋለሁ እግዚአብሔር ይጠብቀው እንጂ ብቻ እንደው ደግሞ የሰው ነፍስ እንትን ብሎ ጉድ እንዳያደርገኝ እያለች በሆዷ ባይሆን ቁርስ በልተህ ሂድ ትለዋለች። ዓርብ ነው፣ ሰውየው ሊገል ነው የሚሄደው። ተመልከቱ። እና ባይሆን ቁርስ በልተህ ሂድ ትላለች። ይህች ከሃዲ ዓርብ አይደለም እንደ ዛሬ በባሁ እንዴት ነው የምበላው? ይሄ ነው እንግዲህ ተመልከቱ። አሁን እንግዲህ ሽፍቶች ዳግም ዳዊት ይደግማሉ። ጸሎተኞች ናቸው፣ ይጾማሉ፣ ግን ይገላሉ። እንዴት ነው ጾም ይባላል እንደዚህ አይነት ጾም? አንዱ ደግሞ በጾም ጊዜ ነው፣ ጿሚ ነው፣ ይጸለያል፣ ሽፍታ ነው። እሱ ደግሞ እንዳቅሙ ተከታዮች አሉት። በጣም የሚፈልገው ሰው፣ በጣም ሊገል የሚፈልገው ሰው በአጋጣሚ በዚህ አካባቢ ያልፋል። ጸሎቱን እንግዲህ መቼስ እናቋርጠው እንጂ ይሄ እድል እንዳያልፍ ይሉና ያ ሰው ተገኝቷላ በእጅ። ከዚያ ከተከታዮቹ አንዱ ሄድና እገሌ በዚህ አለፈ፣ በዚህ አለፈ እገሌ እንዴት ነው ይሉታል። ኋላ ምን ይላል እሱ? ያዙና እረዱት አለ። ይጾማል፣ ጸሎቱ እንዳይቋረጥ ነው እንግዲህ። ያዙና እረዱት አላቸው። ተመልከቱ እንግዲህ አሁን የሰውዬ ጾመኛ ነው እና በምንጾምበት ጊዜ ራሳችን ማየት ያስፈልጋል። በምንጾምበት ጊዜ ይሄ የሆነ እንደሆነ አለመብላት አለመጠጣታችን፣ እንደዚህ ስጋችን ለማየት ምግብን በመከልከል ለማየት መሞከራችን እግዚአብሔር ይወደዋል። ያለዚያ ቂም ይዘን ተንኮለኞች ሆነን ኃጢአትን እየሰራን ብንጾም ይሄ አለመብላት አለመጠጣቱ አይጠቅምም። ግን በጾም ጊዜ እንግዲህ ተመልከቱ፣ በተለይ በተለይ ለተራበው ብትቆርስ፣ የተቸገረውን ወገንን ብታስብ ነው የሚለው። በዚህ እግዚአብሔር የተመሰገነ ይሁን። በውጭው ዓለም ያሉ ኢትዮጵያውያን በእግዚአብሔር ዘንድ የቱን ያህል የተባረኩ ናቸው? የቱን ያህል የተባረካችሁ ናችሁ? እግዚአብሔር በውስጣችሁ ባይሆን ያን ስራ መስራት አትችሉም። እሱም አገር ቤት ውጭ ያለው ሕዝብ፣ በአሜሪካ ያለው፣ በካናዳ ያለው፣ በአውስትራሊያ ያለው፣ በኒውዚላንድ ያለው፣ በአውሮፓ ያለው፣ በአረብ ሀገር ያሉት እንኳን በግርድና የሚሰቃዩት ከዚያ እየተሰቃዩ በችግር ላሉ ወገኖቻቸው ነው የሚጨነቁ የሚያስቡት። ከዚያ እየተሰቃዩ በግርድና ያገኟትን ወደ እናት፣ ወደ አባት፣ ወደ ቤተሰብ፣ ወደ እህት ወንድም ነው የሚልኩ። እዚህም እንደገባችሁ ብዙዎችን ጠይቄ እንደተረዳሁት ገና ከአውሮፕላን እንደወረዳችሁ የምታስቡ እናትን፣ የምታስቡ አባትን፣ የምታስቡ ቤተሰብን። ይሄ ነው ጾም ማለት፣ እንደዚህ ነው።
ዛሬ ስንቱ ኢትዮጵያዊ ነው ለቤት የበቃ በእናንተ? ስንቶች አሮጊቶች፣ ስንቶች ሽማግሌዎች ናቸው በሽምግልና ዘመናቸው በአሜሪካን ሀገር እንደሚጦሩ? እንዴት ነው የምትንከባከቧቸው? እንዴት ነው ደስ እያላቸው እግዚአብሔርን የሚያመሰግኑ? እንዲያውም ይገርማቸዋል። ጓደኞቻቸው ተስፋ ያደርጓቸዋል። እንደዚህ በፍስክ ጊዜ አብረው ይበላሉ፣ አብረው ይጠጣሉ። ለምን? አሜሪካን ሀገር ልጅቱ ስላለች፣ አሜሪካን ሀገር ልጅየው ስላለ፣ አሜሪካን አባትየው ስላለ አብረው ጓደኞቹ እንኳን አብረው ይሳተፋሉ። ይሄ ነው በእውነት ለድሃ ወገን ለድሃ ሕዝብ ማሰብ፣ ለሌላው መኖር ይሄ ነው። እንደዚህ እያደረግን የአቅማችን ብንጾም እግዚአብሔር ያን ጾም ይቀበለዋል። ያለዚያ ግን ዝም ብለን ነገሮችን ሁሉ በእግዚአብሔር ቃል ባለማየት እንደመሰለን የራሳችን የሥጋ ፈቃድ እየፈጸምን ብንጾም ያ ጾም የማይጠቅመን መሆኑን ነው የሚነግረን። የዛሬው እሑድ ማን ይባላል? ዘወረደ። ዘወረደ ማለት ምን ማለት ነው? የወረደ ማለት ነው። የወረደ ማለት ምን ማለት ነው? የተዋረደ። የተዋረደው ማን ነው? ኢየሱስ ክርስቶስ። ለማን? ለኛ ሲል። መዋረድ ያከብራል። ተዋርዶ አልቀረም። ሁሉን ነገር አሸንፎ በቀደመ ክብሩ ኪሩቤል ላይ ነው ዛሬ። ልጆቹም አባታቸው ክርስቶስን ተከትለው በምድር ላይ ተዋርደዋል፣ ግን ከበሩ። እኛም በዚህ ጾም ጊዜ አሁን የምናስታውሰው ነገር ምን ነው? የጌታን መከተል። የሱ ምንድን ነው? መውረድ ማለት መዋረድ። መዋረድን ማለት የተጣላ ነው ሰው ሊኖር ይችላል። አሁን በራሻው ኦርቶዶክስ ኒውዮርክ ሄዳችሁ፣ እኔ አንድ ጊዜ ነው ያየሁኝ። እዚህ ኒውዮርክ የራሻ ኦርቶዶክስ ትምህርት ቤት ማሰልጠኛ አለ። ከዚያ የእነሱ ቤተክርስቲያን አለ። የዛሬው እሁድ በእነሱ የ forgiveness እሁድ ነው የሚባል። ያዳመጣችሁ ነው። የ forgiveness እሁድ፣ የይቅርታ እሁድ ነው። የይቅርታ እሁድ ነው። ምክንያቱም ነገ ጾሙ ሊጀመር ስለሆነ ዛሬ ይቅርታ መጠያየቅ ያስፈልጋል። አሁን ዛሬ ይቅርታ ለመጠያየቅ ደግሞ ራስን ማዋረድ ያስፈልጋል። ራስን ማዋረድ ማለት ምን ማለት ነው? በእኛ ቤት እንደምታውቁት በባህላችን ታረቁ በምንባልበት ጊዜ ራስን አዋርዶ ማረኝ ማለት መቼም ከባድ ነገር። ስለዚህ ጀግና ማለት ጌታን ተከትሎ ራስን ማዋረድ፣ ብንበደል እንኳን ተወኝ፣ ማረኝ ወንድሜ፣ ማረኝ እህቴ፣ እናቴ ማረኝ፣ አባቴ ማረኝ፣ ወንድሜ ማረኝ፣ ይቅርታ መጠያየቅ፣ የመዋረድ፣ የመውረድ፣ የመዋረድ፣ ራስን ዝቅ የማድረግ እሁድ ነው። ይህን እያሰብን ጾማችንን እንጀምር ነው። እግዚአብሔር መንፈስ ቅዱስ ማስተዋሉን ይስጠን። እግዚአብሔር ይባርካችሁ፣ ይባርከን። እንዲህ እንዳማረብን ጌታ ሲመጣ ደግሞ ከሙታን ስንነሳ በዘላለሙ ዓለም ሳይነጣጥለን ለዘላለም ያኑረን። አንዳችንን እንኳን ለዲያብሎስ አሳልፎ አይስጥብን። የወለዳችኋቸው ልጆች የተባረኩ ይሁኑ። በእግሮቻችሁ ይተኩ፣ ጤናችሁን ይስጣችሁ። በእውነት መድኃኔዓለም እንደዚህ እንዳከበራችሁት ያክብራችሁ። ጾሙን በሰላም አስጀምሮ በሰላም ያስፈጽመን። እንግዲህ ለዛሬው እዚህ ላይ ይበቃናል።